እንደምናላችሁ የተወደዳችሁና የተከበራችሁ የድሬቲዩብ ተከታታዮች፣ ዕለታዊ የድሬቲዩብ ዜናዎችን ወደ እናንተ ይዘን ቀርበናል። ዜናውን እየመራው በርናባስ ሞላ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በወላይታ ሶዶ ዩኒቨርሲቲ የተነሳው የእሳት ቃጠሎ ጉዳት አደረሰ። ወላይታ ሶዶ ዩኒቨርሲቲ ከኤሌክትሪክ ኃይል ጋር ተያይዞ ትናንት በተነሳው የእሳት ቃጠሎ በንብረት ላይ ጉዳት መድረሱን ዩኒቨርሲቲው አስታወቀ። በቃጠሎም በሰው ላይ የደረሰ ጉዳት እንደሌለም ተመልክቷል። የዩኒቨርሲቲው ኮሚኒኬሽን ዓለም አቀፍ ግንኙነት ዳይሬክተር አቶ ተሻለ ተገኔ እንደገለጹት እሳቱ የተነሳው ትናንት ቀን 7 ሰዓት አካባቢ በተማሪዎች ማደሪያ አንድ ብሎክ ውስጥ ነው። በቃጠሎም በብሎኩ የተወሰኑ ክፍሎችና የተማሪዎች አልጋ፣ ፍራሾችና ሌሎች ቁሳቁሶችም ወድመዋል። እንዲሁም የዩኒቨርሲቲ አስተዳደር ህንፃ ውስጥ ለቢሮ አገልግሎት የሚውል ኮምፒውተሮችና ተጓዳኝ መገልገያዎች ላይ ጉዳት መድረሱን ዳይሬክተሩ ጠቅሰዋል። የዩኒቨርሲቲው ማህበረሰብና የሶዶ ከተማ ፖሊስ የእሳትና ድንገተኛ አደጋ ጋር በመሆን ባደረጉት የጋራ ርብርብ ቃጠሎ ሳይስፋፋ መቆጣጠር መቻሉን አመልክቷል። በኦሮሚያ የተጀመረው የስራ አድማ ቀጥሏል። በኦሮሚያ ክልል በተለያዩ ከተሞች ትናንት የተጀመረው የንግድና የስራ እንቅስቃሴ አድማ ዛሬ መቀጠሉን ነዋሪዎች ለዶይቼ ቬለ ገልጸዋል። ስማቸው እንዳይገለጽ የጠየቁት ዶይቼ ቬለ ያነጋገራቸው በአዲስ አበባ አቅራቢያ የሚገኙ አንድ ነዋሪ በኦሮሚያ የሚካሄደው አድማ ተጽዕኖ በዋናው ከተማ አዲስ አበባ ዙሪያም እንደሚታይ ነው ያመለከቱት። ወደ ደቡብ ኦሮሚያ አካባቢዎችም መንገዱ መዘጋቱን ያመለከተው ሌላኛው የጅማ ከተማ ነዋሪ በበኩላቸው ጅማ ከተማ ውስጥም ዛሬ ድርጅቶች ተዘግተው መዋላቸውን ገልጸዋል። ወደ ደቡብ ኦሮሚያ አካባቢዎችም መንገድ መዘጋታቸውን ያመለከቱት ሌላኛው የጅማ ከተማ ነዋሪ በበኩላቸውም ጅማ ከተማ ውስጥም ትናንት ድርጅቶች ተዘግተው መዋላቸውን ገልጸዋል። ጅማ ከተማ ውስጥ ዛሬ ውሎ ከትናንት ትንሽ ሻል ቢልም ያው የተከፈተ ድርጅት የለም። ማንኛውም ተቋም ዝግ ነው። ከምግብ ቤት ከሱቅ ጭምር ማንኛውም ተሽከርካሪ ደግሞ እንደዚሁ እንቅስቃሴ ላይ አይደለም። ህብረተሰቡ አንዳንድ ከመውጣቱ ውጭ በአሁኑ ሰዓት ጭር ያለ ነው። ከተማይቱ ምንም አይነት እንቅስቃሴ የለም። ትናንት በድምጽ ማጉያ ሱቅ ክፈቱ፣ ካልከፈታችሁ ያው እርምጃ ይወሰዳል የሚል ነገር ዙረው ንግግር እያደረጉ ነበር። ቢሆንም ግን እስካሁን ድረስ የተከፈተ ምንም ድርጅትም ተቋም የለም ሲል ለዶይቼ ቬለ ተናግሯል። ፕሬዝዳንት ሙላቱ ከተባበሩት አረብ ኤምሬቶች የውጭ ጉዳይ ሚኒስተር ጋር ተወያዩ። የፌዴራል ፕሬዝዳንት ሙላቱ ተሾመ በኢትዮጵያ ይፋዊ ስራ ጉብኝት በማድረግ ላይ የሚገኙትን የተባበሩት አረብ ኤምሬቶች የውጭ ጉዳይና ዓለም አቀፍ ትብብር ሚኒስተር ሼህ አብዱላሂ በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይታቸውም የሁለቱን ሀገራት የንግድና ኢንቨስትመንት ግንኙነት ማሳደግ በሚቻልበት ጉዳዮች ላይ መክረዋል። ውይይቱም ሀገሪቱ ለጋራ ተጠቃሚነት የሚያግዘውን ሁሉ በመተግበር ግንኙነታቸውን ወደ ላቀ ደረጃ ማሻገር እንደሚገባቸው መግባባት ላይ የተደረሰ ነው ተብሏል። የተባበሩት አረብ ኤምሬቶች የውጭ ጉዳይና ዓለም አቀፍ ትብብር ሚኒስተር ሼህ አብዱላሂ ትናንት አዲስ አበባ ገብተዋል። ሚኒስተሩም ጠቅላይ ሚኒስተር ኃይለማርያም ደሳለኝ ጋር በተለያዩ ጉዳዮች ላይ ተወያይተዋል። በውይይታቸውም ሀገሪቱ በተለያዩ መስኮች በትብብር መስራት በሚችሉባቸው ዘርፎች ላይ የመግባቢያ ስምምነት ተፈራርመዋል። ሀገሪቱ ዓመታዊ ንግዳቸውም ከ500 ሚሊዮን ዶላር እንደሆነ ይናገራሉ። ሞፋራ የዘር ጥቃት ደረሰበት። አራት ጊዜ የኦሎምፒክ አሸናፊ የሆነው ሞፋራ በጀርመን አየር ማረፊያ ከጠባቂዎች የዘር ጥቃት ደርሶበታል። በመጪው ወር ለሚካሄደው የለንደን ማራቶን ልምምድ ለማድረግ የ34 ዓመቱ እንግሊዛዊ ከሙኒክ ወደ ኢትዮጵያ ሲጓዝ ነበር ይህ የተከሰተው። በሶማሌ የተወለደው አትሌት ሞፋራ በኢንስታግራም አካውንቱ ይህንን ግጭት የሚያሳይ ቪዲዮ ለጥፈዋል። ሰውየው እንደ ጉድ እየነካካኝ ነው፣ ይሄ ግልጽ ጥቃት ነው፣ ግልጽ የሆነ ጥቃት ነው ሲል ሞፋራ ይታያል። ቆየት ብሎም የ47 ሰከንድ ቪዲዮ በማህበራዊ አካውንቱ ላይ ለጥፎ በ2018 እንደዚህ አይነት የዘር ጥቃት ማየት ያሳዝናል የሚል ጽሁፍም ከስር አስፍሯል። ለስፖርት ፕሬስ አሶሲዬሽን በሰጠው መግለጫ ላይም የሞፋራ ቃል አቀባይ በዛሬው ቀን ሞፋራ ወደ ልምምድ በሚጓዝበት ጊዜ በጀርመን አየር ማረፊያ ላይ ችግር ተከስቶ ነበር ብሎ ተናግሯል። በመቀጠልም ይህ ክስተት በዘር የተነሳ እንደሆነና አየር ማረፊያ ሰራተኞችም ተገቢ ባልሆነ መልኩ እንደተቀበሉት ነው ሞፋራ የተሰማው ሲል ገልጿል። ሞፋራም ከወር በኋላ በለንደን ማራቶን ከመሳተፉ በፊት ባለፈው እሁድ ቢግ ሃፍ የተሰኘው ሩጫ አሸንፎ ነበር።